ኢኮኖሚውን የሚደግፉ መሆን አለባቸው። አረጋውያን ማህበራዊ ስራችንን የትምህርት ስራውን መደገፍ አለባቸው። የጤና ስራውን መደገፍ አለባቸው። ስለዚህ ማህበራዊ ስራችንን፣ የፖለቲካ ስራችንን፣ የኢኮኖሚ ስራችንን እንድትደግፉ ከተፈለገ እናንተ መዘከር አለባችሁ። ምናልባት አንዳንዴ ከብስለት የተነሳ አረጋውያን ሊቃለል ይችላል። አንዳንዴ ይሄ ያው እኔንም ጨምሮ ከእውቀት ማነስ የተነሳ ለጉዳዩ ትኩረት አለመስጠት ይስተዋላል። በየትኛውም ደረጃ ያለ ነገር ነው። ቅድም ግን ከጅምሩ እንደነገርኳችሁ እኛ ወረዳ ላይ ትኩረት የመስጠት ችግር ያለበት አመራር የለም። በስራ ምክንያት ነው፣ እርግጠኛ ሆኜ የምነግራችሁ። የክልል አመራሮችም እዚሁ እንዳደሩ ናቸው። የዞን አመራሩም እዚሁ ነው ያለው። አሁን ስምሪት ነው ያለው። ባለሙያዎች ያው ትኩረት ሰጠው ነው ስራ። በጣም ሰፋፊ ስራዎች ነው ያሉ በየጽህፈት ቤቶቻችን። ወቅቱን ታውቁታላችሁ አይደል? የአመቱ መጀመሪያ ከመሆኑ ጋር ተያይዞ በጣም በስራ የተወጠሩ ናቸው ሴክተሮች። ለእናንተ ትልቅ ክብር ስላላቸው ነው። ግን አሁንም ቢሆን የአስተሳሰብ ችግሩ ግን እንዳልተቀረፈ ግን በእምነት መያዝ አለበት። ይቀራል። አሁን ከማምጣት በላይ ምን ስራ አለ ጎበዝ? ስለዚህ በፖለቲካው ዓለም በጣም ደጋፊ የእናንተ ስራ በጣም የሚፈለግ ወሳኝ ነው። እንዴ ሰውን ከማስማማት በላይ ከሰላም በላይ ምን ስራ አለ? የመጀመሪያው የምንጠብቀው ነገር የበዓሉ ታዳሚዎቹ ወይም ደግሞ የበዓሉ ተሳታፊ የምንላቸው ባለድርሻ አካላት 25ቱም ሴክተር መስሪያ ቤት ጉዳዩን የሚያስፈጽሙ ባለሙያዎቻችን፣ የአረጋውያን ማህበር አባሎች 66ቱ፣ የሴክተሩ 42ቱ አመራሮቻችን፣ የጽህፈት ቤት ኃላፊዎች፣ የዋና አመራሮችን አራቱን አመራር ጨምሮ 38 የጽህፈት ቤት ኃላፊዎች፣ አራት core አመራሮች አሉ። በድምሩ 42 አመራር ነው ያለው። እኒህ አመራሮችና እኒህ ባለሙያዎች የአረጋውያንን በዓል አከባበር አስፈላጊነት አምነው አረጋውያንን ብንዘክር ያለውን ትርፍ የምናገኘውን ትርፍ እያስታወሱ ቀጣይ ውጤታማ ስራ እንድንሰራ ለማድረግ ጤናማ አረጋውያንን ለመመስረት ያው ጤናማ በአካሉ ጤናማ የሆነ በአስተሳሰቡ ጤናማ የሆነ ሁለንተናው ጤናማ የሆነ ቁመና ያለው አረጋዊ ማፍራት ስንችል ነው ልማቱን ማስቀጠል የምንችለው። ነዋሪው ህዝባችን ጋር ተጽዕኖ ፈጣሪ እንድትሆኑ የእናንተን አቅም መገንባት ነው ከዚህ የምንጠብቀው ከዚህ መድረክ። አቅኞችም ዜጎች ስለ መብቶቻቸው እንዲሞግቱ አረጋውያን የእናንተን መብት ህገ መንግስታዊ መብታችሁን ጠንቅቃችሁ ካወቃችሁ ሌሎች ዜጎች የሀገሪቱን ህግና ስርዓት የሀገሪቱን ፖሊሲዎችና አዋጆች ጠንቅቀው ቢያውቁ የተከበረ መብት እንዳላቸው የምታረጋግጡላቸው መንገዱን የምትመሯቸው እናንተ ናችሁ። በመሰረቱ እናንተን ሳናማክር የሰራነው ውጤታማ የሆነ ተግባር የት አለ? አለ እንዴ? መንግስት እስኪ አረጋውያንን ሳያማክር ህዝቡ ላይ ወርዶ አረጋውያን ያልመከሩበት ስራ ውጤታማ የሆነ ስራ እስኪያሳዩ መንገዱን ስንቀይስ ይሄ ቢሆን ይሻላል ብላችሁ ያማከራችሁን ነው አይደል ውጤታማ የሚሆን? በላይ መደገስ አለ። ከመጠን በላይ ወራዳ ተግባር ነው፣ ግን ጀግንነት የሚያስመስሉ ሰዎች ልጅ እየተሰደደ ልጅ የሚበላው እያጣ ልጅ የሚለብሰው እያጣ ባዶ እግሩን እየሄደ ሌት የሚለብሰው ልብስ እያጣ የእናንተ ልጅ ስለሆንኩ እኮ ነው፣ ሚስጥሩን ስለማውቀው ነው። ይሄን የምናገር እንደወረደ ልጆቻችሁ ስለሆን ነው፣ ስለምናውቃት ጓዳ ጎድጓዳዋ የእናንተ ልጅ ስለሆንኩ ነው የምናገር። ስንት ነው አራት በሬ እያረደ በታክሲ እየተበደረ ልጆቹ እየተሰደዱ መማር እየቻሉ አገር መጥቀም እየቻሉ አእምሮ እያላቸው አሁን ህዝባችን እየተሰደደ አይደለም ነው እኮ ጎበዝ። ስለዚህ ማህበረሰቡን ማስተማር አለባችሁ እኮ። ነጭ ልብስ ለብሳችሁ ነው ስል የሀገራችን ታሪክ አንድየውን ጠፋ ብዬ እኮ ነው ጠፋ። አሁን ወግ ባህላችን አለ። አባቶቻችን እኮ ነጠላ ጫማ የምትሆን እኮ ኩሩ ነበሩ። ገንባላቸውን እስከ ላይ ድረስ ግጥም አድርገው ባትረ ሁለታቸውን ለብሰው ቆዳ ጫማቸውን ሽክ ብለው መዓዛቸው ያምር ነበር። አለመደፈርን ለዓለም ያስተምራል። ከዛም ደግሞ በተለየ መንገድ ደግሞ የእነማይ ህዝብ እንደውም ልዩ ነው። የጀግና መፍለቂያ ስለሆነ ማለት ነው፣ ልዩ ነው። ስለዚህ ህዝቡ ልታስተምሩ ይገባል። በቃ እውነት ነው የምነግራችሁ።